አባ ማስቃላዮ።
Masqalay ufayssara.
ውድ ተመልካቾቻችን፣ እንኳን ለመስቀል በዓል በሰላም አደረሳችሁ። ሀገርኛ የውዝዋዜ ሰዓታችን ላይ እንገኛለን። ዛሬ በዶርዜ የመስቀል በዓልን እያከበርን እንገኛለን። በዚህ መስቀል በዓል ላይ የዶርዜ ልጃገረዶች የሚጨፍሩት ወሊሞና ሂኦ የሚባል ጭፈራ አላቸው። በዚሁ ጭፈራ ላይ አሪፍ የሚሰሩት ልጃገረዶች ለትዳር አጋራቸው የሚታጩበትም ጭምር ነው። ውድ ተመልካቾቻችን፣ እንደምታዩት በደመራ ሰዓት ላይ ነው የምንገኘው። ወሊሞ የምን ጊዜ ጭፈራ ነውና?
ወሊሞ ማለት የመስቀል ጊዜ ጭፈራ ነው። እናቶቻችን ተሰብስበው ወገብ ለወገብ ተያይዘው እየዞሩ የሚጨፍሩት ጭፈራ ነው። የመስቀል ጊዜ ጭፈራ ነው። ወሊሞ ነው የሚባለው።
ሂኦ ማለት በምን ጊዜ የሚጨፈር ነው?
የሚጨፈረው በመስቀል ሰዓት ነው። የሚጨፍሩት ደግሞ እናቶቻችን ናቸው። ወጣቶች ደግሞ የራሳቸው የሆነ ጭፈራ አላቸው። የኛ ልጆች ደግሞ ያገቡ ሰዎች ናቸው ሂኦን የሚጨፍሩ። ሂኦ የሚጨፈረው በመስቀል ሰዓት ነው።
ልጃገረዶች በዚህ ጭፈራ ላይ አሪፍ ነገር ከሰሩ ለትዳር አጋራቸውንም ያገኛሉ ይባላል።
አዎ፣ ልጃገረዶቻችን በጣም በጣም የምትጨፍር ጎበዝ ጨፋሪ ከሆነች ወንዱ ከሩቅ ሆኖ ያያታል። እናቶች ለብቻ ወጣቶች ለብቻ ነው የሚጨፍሩት። ያው የልጁ የወንዱ ማለት ነው የሚያጫት ወንድ ከሩቅ ሆኖ ነው የሚያያት። የወደዳትን በጭፈራም ጎበዝ የሆነችውን መርጦ ነው እንትን የሚያገባው።
እስኪ ተመልካቾቻችን፣ አሁን እየሰማን እንዳለ ይህንን የመሰለ ነገር ድንቅና ውብ ነገር እየሰማን ነው። ስለዚህ ወሊሞ ጭፈራው እንዴት እንደሆነ የተወሰነ ነገር ብታሳየን ደስ ይለኛል።
የሚጨፈረው ተሰብስበው ወገብ ለወገብ እያያዛሉ እየዞሩ።
ስለ ሂኦ እስኪ አንዳንድ ነገር በይንና ከዛ ለተመልካቾቻችን በሚገባ መልኩ ቀለል አድርገን እናሳያቸዋለን።
ይሄ የሚጨፈረው ቅድምም ብያቸዋለሁ፣ በመስቀል ሰዓት ነው። ጭፈራውንም ማሳየት እንችላለን። ከዛ
ለሽምግልና ከተጠየቀ በኋላ ልጅቷ ለእናቱ ወደ እናቱ ጋር ወስዶ ለተወሰነ ጊዜ ያስቀምጣታል ምናምን የሚባል ነገር አለ። ስለሱ እስኪ ንገሪኝ።
አዎ፣ እሱ የሚደረገው ከሰርግ በኋላ ነው። ሰርግ ይደገሳል። ከዛ በኋላ እነሱ ከተስማሙ በኋላ ሰርግ ይደገሳል። በሰርግ ነው እሷን እንትን የሚያደርጉ። ከዛ ከሰርግ በኋላ ማለት ነው አንድ 15 ቀን እዛው ትቀመጣለች። ምሳሌ ሐምሌ 16 ጾም ከተፈታ በኋላ ነው ጋብቻ የሚደረገው። በዛን ሰዓት ጋብቻ ከተደረገ በኋላ አንድ 15 ቀን እስከ መስከረም 8 ምናምን ትቀመጣለች። ከዛ በኋላ ከመስከረም 8 በኋላ ወይም ከመስከረም 8 ከ16 በኋላ ጋብቻ ከተደረገ እስከ 30 ባለው ጊዜ ውስጥ እዛው ትቀለባለች። ከዛ በኋላ ከጓደኞቿ ጋር ማለት ነው የሆነ ነገር ሰርግ ነገር እንደ መልስ ማለት ነው ይደገሳል። ከተደገሰ በኋላ እሷ በማግስቱ ወደ ቤቷ ትሄዳለች፣ ህፃን ልጅ አስከትል።
አሁን የምንገኘው በዶርዜ የመስቀል አከባበር ላይ ነው። ስለዚህ አሁን የተወሰነ ሰዓት የሃይማኖታዊ ስነ ስርዓቱን እንከታተልና ተመልሰን ወደ ውዝዋዜው እንመለሳለን። ኑ። ቅድም እየተዟዟርን የተወሰኑ ልጃገረዶች ክብ ሰርተው የሚጨፍሩት ጭፈራ ነበረ። ያ ጭፈራ ምን ይባላል? እንዴት ነው የሚጨፈረውስ? ለምንስ ነው የሚጨፈረው?
ያ ጭፈራ የሚጨፈረው የመስቀል ጊዜ ሆነ ባዘቦት ቀን የሚጨፈር ለሰርግም ለተለያዩ ጊዜያት ማለት ቁጭ ብለውም ለራሳቸው እየተደሰቱ የሚጨፍሩት ጭፈራ ነው። ወጣት ልጃገረዶች ብቻቸውን የሚጨፍሩት ጭፈራ ነው። እሱም የሚባለው ኤ ነው የሚባለው።
ውድ ተመልካቾቻችን፣ እንደምታዩት የሚያምርና ውብ የሆነ ባህል ነው ያለን። ከዳላቸው አካባቢ በጣም እያንቀሳቀሱት እጃቸውን ከፍ አድርገው ነው የሚሰሩት። እግራቸውንም ከፍ ከፍ ያደርጉታል። ተመልካቾቻችን፣ በጣም ነው የሚያምረው። ይሄ ባህል ልክ እንደ ወላይትኛ በዳሌ እንቅስቃሴ የጎላበት ነው። እንግዲህ እንደተመለከትነው ይሄ እንቅስቃሴ ወላይትኛም ይመስላል። እንቅስቃሴ ወደ ዳሌ ላይ ያመዝናል።
ያመዝናል። አዎ፣ ወላይተኛም ይመስላል። የወላይተኛ እጃቸውን ቀና ያደርጋሉ። ይሄ የልጃገረዶች የዶርዜ ነው። የልጃገረዶች የሚጨፍሩት ጭፈራ ነው።
ይሄ የዶርዜ ልጃገረዶች ጭፈራ ነው።
የሚጨፍሩት ጭፈራ ነው። የዶርዜ ነው።
ትልልቅ ሰዎች ወይም ትልልቅ እናቶች ለራሳቸው ክብ ሰርተው የሚጨፍሩት ጭፈራ አለ። ወንዶች የሚሯሯጡት ሙሽሮች ናቸው የሚባልም ነገር ሰምተናል።
ሙሽሮች የሚሯሯጡት ባንዲራ ይዘው ወንዶች ሙሽሮቻችን፣ ሴቶች ሳይሆን ወንዶች ሙሽሮቻችን ባንዲራ ይዘው፣ ሁሉም ሙሽሮች ናቸው ባንዲራ የሚይዙት፣ ይሮጣ ሜዳውን ይዞሩታል። ይሄ ሜዳ የሚባለው የላካ ሜዳ ነው። ያንን ሜዳ ይዞሩታል። ዶርዜ በሙሉ የሚሰበሰብበት ሜዳ ስለሆነ ሁሉም ወንዶች የዶርዜ ወጣቶች ያገቡት ወጣቶች ተሰብስበው ባንዲራ ይዘው የሚዞሩበት ስነ ስርዓት አላቸው።
ተመልካቾቻችን፣ አሁን ደግሞ የዳመራው ስለተለኮሰ ወደ ዳመራው እንሂድና የሚያምር ነገር አክብረን እንመለሳለን። ኑ እዚህ ጋር መሀሉ አድርጉ። ተመልካቾቻችን፣ እንደምታዩት በዶርዜ የመስቀል አከባበር እጅግ በጣም ውብና የሚያምር ነው። እንደምታዩት ዳመራው ተለኩሷል። የሚያምር ስነ ስርዓት፣ አባቶች ቁጭ ብለው ተመራርቀው ምናምን እጅግ በጣም የሚማርክ፣ እንዳያችሁትም ውዝዋዜውንም በጣም በሚያስደንቅ ሁኔታና ሌሎቻችን ልንማርበት በሚችል መልኩ እናንተ በቤታችሁ ሆናችሁ እንደተከታተላችሁት ተስፋ እናደርጋለን። ቅድም ዞር ዞር እያልኩኝ ወንዶች ባንዲራ ይዘው ይሮጡ ነበር። ምን በማስመልከት ነው?
ይሄ የደስታውን ሁኔታ ለማስመልከት፣ ከሌላ አካባቢ የመጡት ጋር ግንኙነት ለማድረግ ነው ሩጫው እና አብሮ ያንን መገናኘቱን ለማብሰር ነው። ራሳቸውን ሙሽራ መሆናቸውን ባንዲራውን በመያዝ ሙሽራ መሆናቸውን ለማሳወቅ ነው።
መስቀል ጊዜ ተጠብቆ ነው ወይስ በሌላውም ጊዜ በዓመት ውስጥ በተፈለገ ጊዜ
ይኸው በመስቀል አሁን ለምሳሌ ከዚህ በኋላ እስከ በጥምቀትም ባያገባ በመስቀል ነው ሙሽርነታቸው የሚታወቀው።
ግን አባት፣ አሁን እንዲሁ ከምንለዮት እስኪ እርሶ መቼም በወጣትነት እድሜው ብዙ የባህል ውዝዋዜ ጨፍረዋል እና እስኪ አንድ ጭፈራ አያሳዩኝም?
እንዴት ይኸውልህ።
እስኪ እንበለው እስኪ ሰይ ሰይ እስኪ ተመልካቾቻችን፣ እንዳየነው ከሆነ እጅግ በጣም የሚያምር ስነ ስርዓት ያላቸው የዶርዜ ማህበረሰቦች ውብና ድንቅ ባህል ያላቸው ሰዎች ናቸውና ከነሱም ጋር አሪፍ ቆይታ እንዳሳለፋችሁ ተስፋ እናደርጋለን።
አባ ማስቃላዮ።
Masqalay ufayssara